ሴት ልጅ እንግዲህ እድሜዋን በአግባቡና በጥበብ ለመጠቀም እድሜዋን የሚያበላሹ የመጀመሪያው አበላሽ ራሷ ነች። እንግዲህ ሰው ራሱን ነው የሚያበላሸው ይባላል። የሰው ጠላቱ ራሱ ሰው ነው ይባላል። እና አንድ ጥናትም ወጥቶ የወደፊት የዚች ዓለም ስጋቱ ሰው ነው የሚል ጥናት ወጥቷል። እና የወደፊት የሰው ልጅ ስጋቱ ራሱ ሰው ነው። የሴትንም ልጅ እድሜ ራሷ ነች የምታበላሸው። ራሷን የምታበላሸው ስላችሁ ራሱን ያልጎዳን ሰው ሰው አይጎዳውም። ራሱን ያላበላሸውን ሰው ሰው አያበላሸውም። ራሱን ያልገደለን ሰው ሰው አይገለውም። መጀመሪያ ሰው ራሱን ነው መጀመሪያ የሚያበላሸው። በብዙ መንገድ ራሱን የሚያበላሸው ራሱ ነው። የሴት ልጅም ደግሞ ይሄ ለሰው ያልሰጠችው እድሜ አይባክንም፣ ራሷ ያላባከነችው እድሜም አይባክንም። በነገራችን ላይ ይሄን ስታባክን የምታባክነው ጊዜ ነው። ጊዜ ባከነ ማለት ደግሞ ህይወት ባከነ ነው። ህይወት ባከነ ማለት ደግሞ ጊዜ ባከነ ነው። እና ሁለቱም ነገር ጎን ለጎን ናቸው። Already እያንዳንዱን ቀን ከተጠቀመች፣ እያንዳንዱን ወራት ከተጠቀመች፣ እያንዳንዱን ዓመታት ትጠቀማለች። እያንዳንዱን ዓመታት ከተጠቀመች ይቺ ሴት ጊዜዋን በጥበብ ነገ በጸጸት የምትጎዳ ሴት አይደለች። ነገ የምትጸጸትበት ዘመን የለም። በነገራችን ላይ ብዙ ነገሮች የሚጎዱት ነገ ነው። ለምሳሌ እንደፈለገ ዛዚ ዘለው ዛሬ ጤና ያጡ ሰዎች ዛሬ ቁጭ ብለው ያለቅሳሉ እና የሚገፉት የጸጸት ህይወት ነው። ቁጭ ብለው ይጸጸታሉ። እንዲህ ማድረግ ነበረብኝ፣ በህይወቴ እንዲህ ማድረግ አልነበረብኝም ብለው ቁጭ ብለው ይጸጸታሉ። ስለተጸጸቱ ግን ምንም የሚመልሱት ነገር የለም። Already አበላሽቶት የመጣው ያኔ ነው። አበላሽታው የመጣችው ያኔ ነው። ማስተካከልም የምትችለው ትላንትና ነው። ዛሬ ምንም እድል የላትም ለማስተካከል። ስለዚህ የመጀመሪያ ጠላቷ ራሷ ነች። ራሷን በደንብ ካልመራችው ምን እፈልጋለሁ፣ ምን ያስፈልገኛል፣ ምን እወዳለሁ፣ ምንስ ይወደኛል፣ የትኛው ነው የተሻለስ ብላ ቁጭ ብላ እንደገና ፕላን ካላደረገች በሁሉ ነገር መካከል ላይ ተጎጂ የምትሆነው ራሷ ነች። So የመጀመሪያው የእድሜዋ ጎጂ ራሷ ነች።